አይዞሽ፣ ቀስ ብዬ ነው። አይዞሽ።
እና ስራ የምሰራበት ቦታ ነው። ወደዛ ዞር በይ በእናትሽ።
እኮ ለሱ እኮ ነው የመጣሁት።
አዎ አትጋተችኝ በእናትሽ፣ ወደዛ ገበያ ያመልጠኛል።
ለስራ እኮ ነው የመጣሁት።
እናቱ ምንድን ነው እዚህ ስራ ፈልገሽ ከሆነ የለም፣ ወደዛ አካባቢ ሞክሪ።
አይ ለሱ እንኳን አልነበረም።
እና ምንድን ነው?
ማለት ስራ ልሰጥሽ ፈልጌ ነበር።
ማን አንቺ ለእኔ ስራ? አቦ በእናትሽ ከፊቴ ዞር በይ። ያምሻል እንዴ? ሆሆ።
ለባለቤቴ ሴተኛ አዳሪ ልቀጥርለት ፈልጌ ነበር።
ምን? ለባለቤቴ እኮ ነው ያልሽው፣ ታውቁሻል?
አዎ፣ ለምትሰጪኝ አገልግሎት ደግሞ ዳጎስ ያህል ክፍያ ከፍልሻለሁ።
5,000 ያወጣሻል?
20,000 ከፍልሻለሁ።
ምን? ይሄ ነገር ወንጀል ነው መሰለኝ፣ ይቅርብኝ።
No no no፣ ወንጀል አይደለም። በእኔና በባለቤቴ መካከል የተፈጠረ ችግር አለ። እሱን እንድታስተካክሊ ብቻ ስለፈለግኩኝ ነው። ይኸው የዛሬ ገቢሽ። ቤት ገብተሽ አረፍ በይና ነገ ስላለው ነገር ተደዋውለን እናወራለን።
እርግጠኛ ነሽ ግን?
በእኔ ሆነብሽ። ከፈለግሽ ነገ መተሽ አይተሽው ይቀራል።
እሺ፣ ግን ገንዘቡን መልሽ ብትይ አልሰማሽም።
አይ አያሳስብሽ፣ ችግሩን ብቻ አንቺ ፍቺልኝ እንጂ እኔ ገንዘብ ጨምርልሻለሁ።
በቃ ይመችሽ።
በቃ ነገ እንዳልኩሽ እሺ፣ እደውልልሻለሁ። እስኪ ይሄ የሚሆንሽ ይመስልሻል?
አረ ምንድን ነው ለአንድ ቀን እንደዚህ የምታጨናንቂኝ? ምን ይሄን ያህል ባልሽ የተለየ ሰው ሆኖ ነው?
ይኸውልሽ እንደዚህ አይነት ቀሚስ ይወዳል። በመሀላችሁ ምንም ነገር አይፈጠርም፣ አታስቢ እሺ። ግን አንቺ ብቻ እንዳልኩሽ አድርጊልኝ።
ቆይ አብሬው ካላደርኩኝ ይሄ ሁሉ ብር መክፈልሽ ምንድን ነው ትርጉሙ? ይሄ ነገር ወንጀል ነው እንዴ? ግን ባልሽ ነው አይደል?
አይመስልም አይደል? ባሏን ለሴተኛ አዳሪ አሳልፋ የምትሰጥ ሴት ትንሽ ይከብዳላ።
ይከብዳል ብቻ። መቼስ በዓለማችን ላይ የመጀመሪያዋ ሴት መሆን አለብሽ።
አይምሰልሽ፣ ብዙ ሚስቶች እንደ እኔ ናቸው። ልዩነቱ እነሱ አውቀው እንዳላወቁ ስለሚሆኑ ብቻ ነው።
ወይ ዘመን ወይ ስምንተኛው ሺህ እንበል እንጂ ሌላ ምን ይባላል?
አንቺ ብቻ አማሊው እንዲሳሳት አድርጊ። ልክ ልትሳሳሙ ስትሉ እኔ እገባለሁ።
አሀ አሁን ገባኝ። ልትፈሹ አስበሽ ነው? ሀብታም ነው እንዴ?
አይ ብዙም ሀብታም አይደለም። ይቺ ቤት ናት ያለችው። እኔን አይወደኝም። እኔ ደግሞ መፍታት ነው የምፈልገው። በቃ እኔ ሰልችቶኛል። እሱ ስራ ስራ እያለ ምንም ለእኔ ጊዜ የለውም። ስለዚህ ገንዘቡን ወስጄ ለእኔ ጥሩ ህይወት መኖር ነው የምፈልገው። ገባሽ?
ታዲያ የሁሉ ልፋት ለምን? ለምን በሰላም አትለያዩ?
አይ እንደዛ እንኳን አይፈቅድልኝም። ላስብበት ይለኛል። እንደዛ ከሆነ ደግሞ ገንዘቡን ቀድሞ ያሸሻል ማለት ነው።
እኔ ምንም አያገባኝም። ገንዘቤን ብቻ ክፈይኝ።
አያሳስብሽ። ህይወትሽን የሚቀይር ገንዘብ ነው የምሰጥሽ። አንቺ ብቻ እጄ ከፍንጅ እንዲይዘው ብቻ አግዢኝ።
ጥሩ።
ቆንጆ ልብስ ነው። ጸጉርሽ ሲስተካከል ሜካፕ ስትቀቢ ምናምን ደግሞ ቆንጆ ትሆኛለሽ።
እስቲ ስለ ባልሽ አንዳንድ ነገር ንገሪኝ።
ምን ልንገርሽ?
ስለሚያዘወትራቸው ነገሮች።
ኳስ ይወዳል። ከዘፋኝ ደግሞ አስቴር አወቀን በጣም ይወዳል። ምን ነው?
አይ ገርሞኝ ነው። ብዙ ጊዜ አስቴር አድናቂዎች አፍቃሪዎች እንጂ ገንዘብ አሳዳጆች አይደሉም።
ይገርማል አይደል?
በጣም ይገርማል እንጂ ብዙ ሴቶች እኮ ባሌ በቂ ገንዘብ አይሰጠኝም ብለው ነው የሚፈቱት። አንቺ ደግሞ ለምን ሀብታም ሆነ ብለሽ ልፈቹ ነው?
ስላልደረሰብሽ ነው ባክሽ። እንደ ሚስቱ እንኳ አያየኝም። ጀርባውን ሰጥቶኝ ነው የሚያድረው። እኛ ቤት ውስጥ ገንዘብ እንጂ ፍቅር የለም።
ፍቅርን ሳላጣጥም ደግሞ መሞት አልፈልግም።
ጥሩ እሺ። ሌላስ ምን ያደርጋል? ምን ይወዳል?
ብቻውን መሆን ያዘወትራል።
ቀላል የሚሆን አይመስለኝም። ብዙ ገንዘብ ያስወጣሻል። ማለቴ ሚስቱን ዞር ብሎ ማያይ ከሆነ በቀላሉ ለእኔ እንዲሳብ ብዙ ጊዜ ይፈጅብኛል።
ስሚ አንቺ፣ ስለ ገንዘብ እንዳያሳስብሽ ስልሽ እኮ እያነሳው ዝም ብዬ እሰጥሻለሁ ማለት አይደለም። ገባሽ? ከተገናኘን ጀምሮ ምንም ነገር ሳትሰሪ ገንዘብ እየሰጠሁሽ አይደል እንዴ?
ካልሆነ ይቀራላ።
እንዴ እስቲ ቁጭ በይ ቆይ። እሺ እከፍልሻለሁ።
አዎ ሴት ለሴት መተዛዘን አለብን እንጂ ያገኘናትን ነው ተካፍለን መብላት ያለብን እንጂ አይመስልሽም?
ትገርሚያለሽ በጣም።
አንቺ አለሽ አይደል እንዴ ሚሊዮነር ልትሆኚ በ20,000 ብር ሰው የምታስፈጊ?
እሺ እንዴት ነው ለማማለል ያሰብሽው?
እኔ እንጃ። እስቲ አንቺ ንገሪኝ።
እኔ የምልሽ ካልሆነ ለምን እኔ ቤት ለማረፍ የመጣሽ ጓደኛሽ አትተዋወቂም?
በጣም አሪፍ ሀሳብ ነው። እንደውም ቤት ውስጥ የምንገናኝ ከሆነ ጥሩ ክፍተት ለመፍጠር ይመቸናል።
በጣም አሪፍ። ታዲያ በአንድ ሳምንት ውስጥ ስራሽን አጠናቀሽ ከቤቴ ውልቅ ትይልኛለሽ።
እሺ የተከበሩ።
አቤት።
ዳኒን አይደል?
ይቅርታ፣ አንቺ ማንሽ?
በዝና እንደሰማው በአካልም በጣም ቆንጆ ነህ።
ግን seriously ይሄ የኔ ቤት ነው?
ቀልደኛም ነገር ነህ። ግባ።
ቆይ አንቺ ማነሽ? ባለቤቴ የት ሄዳ ነው?
ዳንዬ ምሳ ላቅርብልህ ወይስ ትኩስ ነገር ልስራልህ?
አንቺ ማነሽ እንዴ? ባለቤቴ የት ሄዳ ነው? ቆይ እዚህ ቤት ውስጥ ምን እየተደረገ ነው ያለው?
አረ ተረጋጋ እንዴ! ቆይ እንደዚህ አይነት ሰው ነህ እንዴ?
ቆይ ምነው እንደዚህ ማንነትሽን ለመናገር ፈራሽ?
ማስመሰል ጀመርክ ማለት ነው? ቆይ ሚስትህ እንዳታውቅብህ የተባባልነው ነገርስ?
እኮ እኔና አንቺ?
አዎ።
ምንድን ነው የተባባልነው?
ዘመዴ ናት ብለህ እኔን ቅምጥ ማድረግህ።
ምንድን ነው ያልሽው? እኔ ነኝ ቅምጥ አድርጌ ያስቀመጥኩሽ? እንዴ፣ ቆይ አንቺ ነሽ ያበድሽው ወይስ እኔ ነኝ ያበድኩት?
እኔስ ባንተ ፍቅር ነው ያበድኩት ዳኒ።
ውይ እንዴ! እዚህማ ቁጭ ብዬ ከአንቺ ጋር አልጨቃጨቅም። ቁጭ ብዬ ባለቤቴን እጠብቃታለሁ።
ኧረ ዳኒ፣ ዳኒ ስቀልድ ነው። ዳኒ፣ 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 ዳኒ አውቄ ነው።
አንቺ ቀስ ብለሽ አትሄጂም እንዴ? ምንድን ነው?
ዳኒ።
አይዞሽ፣ አይዞሽ፣ ቀስ ቀስ፣ አይዞሽ፣ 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 ረጋ በይ። ቀስ ረጋ በይ። ልቀፍሽ እንዴ ወይ? ቀስ በይ። ሰው heel ጫማ አድርጎ ይሮጣል እንዴ? በእናትህ።
ያማል።
አይዞሽ፣ ቀስ ብዬ ነው። አይዞሽ እኮ ብዙ ማሸት አልችልም። አይዞሽ።
ወይኔ።
ቀስ እያልኩ ነው።
እሱ ጋር።
እዚህ ጋር?
አዎ።
አሁን ያበጠ እኮ።
ያማል እሱ ጋር።
አይዞሽ። ወይ በበረዶ ልሽው እንዴ?
አይ።
ተሻለሽ? አይዞሽ፣ አሁን ደህና ሰጥቶኛል። በቃ ተሻለሽ። ያው ጫማሽን። ለምን ከተሻለሽ አትሄጂም?
አይ። ምን ሆነ ነው?
በቃ ከተሻለሽ በቃ ልሂድ እኔ።
አይ አንቺ ይሄን ቀልድ ተይ ብልሽ አልሰማ ብለሽ ተሰብረሽ አረፍሽው አይደል?
እውነቷን እኮ ነው። ግን አይገርምሽም? አንድ ቀንም የእሷን ስም አንስተሽ ስላላወራሽኝ ነው መሰለኝ እንደዚች አይነት ጓደኛ ይኖርሻል ብዬ አስቤ አላውቅም።
ጀርመን ነበር የምትኖረው። የልጅነት ጓደኛዬ ነች። አድራሻዬ ስለጠፋባት ተጠፋፋን እንጂ አብረን ያደግነው።
አይገርምም? ግን ጀርመኖች ቀልድ አያውቁም።
ድሮም እሷ እንደዚህ ነች። ተይ ስትባል ብታይ ምንም አትሰማም በጭራሽ።
በትክክል።
አይዞሽ፣ ካልተሻለሽ ሐኪም ቤት እንሄዳለን። እሺ?
እሺ።
በሉ ተጫወቱ።
ያ ሁሉ ጨዋታ የት ሄድብሽ? ቀልድ አለቀብሽ? ቀልጅ እንጂ።
ተይ ማክ።
ስትገርሚ፣ እንደዛ ስትሆኚ ላየሽ ሰው በዚህ ፍጥነት ውስጥ እንደዚህ ትሆኛለሽ ብሎ የሚገምት ማንም ሰው የለም።
ህይወት እኮ እንደዚህ ናት። አንዴ ሳቅ፣ አንዴ ሀዘን፣ አንዴ መደሰት፣ አንዴ መከፋት።
ኧረ ጀርመን ፍልስፍና ታውቃለች እንዴ?
የኖርክበት ሀገር እኮ አይደለም ፈላስፋ የሚያደርግህ፣ የኖርክበት ህይወት እንጂ።
እንዴት እንዴት?
ኧረ ዳኒ ማገዶ ትፈጃለህ እንዴ? እቺን አሁን ለመረዳት ከብዶ ነው?
አይ ከብዶኝ አይደለም፣ እንዲሁ በደንብ እንድታስረጅኝ ፈልጌ ነው።
አሁን ይሄ ምን ማብራራት ያስፈልጓል? ህይወት እንደ ሬት ስትመርህም እንደ ስኳር ስታጣጥማትም አረዳድህና አስተያየት ይቀየራል። በኖርከውና በተረዳኸው መጠን ህይወትን የምታይበት መነጽር ይወስኗል። በዛም የኖርክበት ቦታ ሳይሆን የኖርክበት የህይወት አይነት ማንነትን ይገልጻል። አሁንስ አልገባህም?
ገብቶኛል።
አይኖች ግን እንዳልገቡ ነው የሚናገሩት።
ማለት?
በጣም አፈጠጥክብኛ።
ወጡ እንደደረሰላት አይቼ ልምጣ። ወጡ እንደደረሰላት አዎ፣ ላግዝ። እንደምን አደርሽ? ምን ነው? ምን ሆነሻል?
ምን ሆንኩ?
እንጃ። በጠዋቱ ሙድሽ ጥሩ አይደለም። እነ ማዘር ሰላም አይደሉም እንዴ?
አረ እነሱ ደህና ናቸው። ከምቀኛ ይጠብቃቸው እንጂ።
ታዲያ ምን ሆነሽ ነው?
ቆይ አንተ መቼ ነው ውሸት የምታቆመው? መቼ ነው የሚሰለችህ?
እኔ ደግሞ ምን አጠፋው?
አረ ያደረግከውንም አታውቅም።
ብሌንዬ ሙች ምንም ነገር አላውቅም። ምን አጠፋው?
ትናንት ስንት ሰዓት ነው የገባኸው?
አሃ፣ እሱን ያናድድሽ?
መናደድም የለብኝም። ደጅ ባድርም እንዳትናገሪኝ የሚል እቅድ አለ።
እኔ እንደዛ እያልኩ አይደለም፣ ግን ይህን ያህል ሁልጊዜ ውጭ ማመሽ ሰው አይደለሁም እንዴ። እንደ ሚስት ባሌ የት አመሸ ምን ገጠመው ብለሽ መጨነቅና ማሰብ ነው እንጂ ያለብሽ። እንዴት ትተሽኝ ብቻሽን ለመተኛት ትወስኛለሽ?
መጠጥ ቤት ለመጠጥ ቤት አንተን ፍለጋ መዞር ነበረብኝ ታዲያ?
እኔ እንደዛ አላልኩም። በቃ ተይው፣ እንደውም አሁን ላስረዳሽ አልችልም። የሚገባሽ አይመስለኝም።
ደደብ ነሽ እያልከኝ ነው?
ዴ ዛሬ ሴትዮዋ ምን ሆናለች?
እንዴ ሴትዮዋ እሱ ነበር የቀረ። ና ምታኛ።
አረ ተረጋጊ።
ና ምታኝ።
ይኸውልሽ ከእንቅልፍሽ አልነቃሽም። ከእንቅልፍሽ ስትነቂ በደንብ እናወራለን። እሺ? እንዴ አረ በጠዋቱ ለከፋ።
ብትሄድ ነው የሚሻለው። እባክህ ሂድ ከዚህ። ስሚ አንቺ፣ ምንድን ነው የተነጋገርነው?
እና እየሰራው እኮ ነው። ምን አድርጊ ነው የምትይኝ?
ዛሬ 3 ቀኑ ነው። ምንም ለውጥ ማምጣት አልቻልሽም። አንድ ሳምንት ነው ያለሽ።
ገና እኮ 4 ቀን ይቀራል። ምንድን ነው እንደዚህ ሩጫ? ደግሞ እኮ ከተዋወቅን ራሱ ትንሽ ጊዜ ነው። እስቲ መጀመሪያው አካባቢ እንዳለ ይሄኝ እንጂ።
ሆሆ፣ ገና ለገና እሱ እውር ነውና እኔ ታስሬ መሞት አለብኝ? እንደምንም ብለሽ ያልኩሽን አድርጊ እሺ።
እና ምን አስገድጄ ልድፈረው?
ከቻልሽ እኔ ምን አገባኝ?
አንቺ ያምሻል እንዴ? አይምሮሽን አሰሪው እንጂ። ሰውዬው እኮ ገገማ ነው። ሲጀመር ሁኔታው ምንም ለእንደዚህ አይነት ነገር ቦታ የሚሰጥ ሰው አይደለም። ስለዚህ ለማሳሳት ዘዴና ብልሃት ያስፈልጋል።
ወይኔ ልጅት ካልጠፋውን ከዚያ ጁዛ ጋር አንድ ቤት ውስጥ ልኖር።
ኦሆ፣ ኧረ ተረጋጊ አንቺ ልጅ። በኋላ የምታገቢው ወንድ ከዚህ ተቃራኒ ሆኖ ስታለቅሽ እንዳትኖሪ።
ይሁንሽ ሟርተኛ። ወሬሽን ትተሽ ስራሽን በአግባቡ ስሪ እሺ። ስታስጠላ።
ኦሆ፣ እሺ ቦስ።
ቆይ ምንድን ነው እንደዚህ በዚህ በዝናብ በዚህ በብርድ እንደዚህ ተገላልጦ መልበስ?
ሞቆኝ ነው። ጀርመን እኮ ይሞቃል።
ኧረ እባክሽ ጀርመን እኮ ይበቃል።
ውይ ውሃ እንዴት እንደጠማኝ።
ታዲያ ግቢና ጠጫ። እኔ ሆን ይዤ አልዞር።
አንተ እንድታመጣልኝ ነው ፈልገው።
ኧረ እባክሽ ጀርመን ሀገር እንደዚህ ነው እንደሚያቀብጧችሁ?
እዛማ ማን አቅብጦኝ።
አይ ዲያስፖራ ስትባሉ ልክ እዚህ ሀገራችሁ ስትመጡ እምዬ ኢትዮጵያ እማማ ኢትዮጵያ ብላችሁ ቅብጥ ትላላችሁ።
ወይኔ ፖለቲካ አልወድም። እኔ ፍቅር ሰው ነኝ። እሱ ነሳኝ እንጂ።
አረ ሞልቷል። እንደውም ከጀርመን የመጣ ፈላጊና ተፈላጊ ያልገናኝ ብሎ ነው እንጂ በጣም ነው የምትፈለጊው።
ግን ምን አይነት ወንድ እንደምወድ ታውቃለህ?
አላውቅም።
ልክ እንዳንተ አይነት የተማረ፣ ጨዋ፣ ቤቱን አክባሪ፣ አማላይ።
ምሁር የሚለውን ረስተሽዋል። ምሁር የሚለውን ጨምሪበታ። ጨዋ ስላልሽ የሆነ አመጣልሻለሁ።
አመሰግናለሁ።
ይገባኛል።
እና ትዳር እንዴት ነው?
ትዳር ደስ ይላል። ፈጣሪ ጸጋውን የሚሞላልሽ ስታገቢ ብቻ ነው።
አረ እኔ ግን የሚያስፈራ ይመስለኛል። ቆይ ማን ይታወቃል በዚህ ጊዜ።
አይ አንቺ ለዚህ ፈራሽ ገላ ዝም ብለን ፍዳችንን እናያለን እንጂ ፈጣሪ የሚባርከን ከኛ የሚጠበቀውን ነገር ስናደርግ ብቻ ነው። አንቺ ብቻ ለትዳርሽ ታማኝ እንጂ ሌላውን ነገር ፈጣሪ ያውቃል። ሁሉ ነገር ለፈጣሪ መስጠት ነው።
አንተ ግን በሚስት ላይ ሄደህ አታውቅም?
አረ በስመ አብ! መቼም ነው ይህን ነገር የማላስበው። ከሚስቴ ውጪ ሌላ ሴት ጋር ሄጄ አላውቅም። ከእሷ ውጪ እርኩሰት ነው።
ለነገሩ ብሌን ጓደኛዬ ስለሆነች ትነግሪብኛለሽ ብለህ ፈርተህ ነው እንጂ እስካሁን ሳትሄድ ቀርታ አይመስለኝም።
አይገርምሽም? ሚስጥር ብዬ በነግርሽ እንደማትናገሪ እርግጠኛ ነኝ።
እንዴ፣ እንዴት አመንከኝ?
ሚስጥር ጠባቂ መሆንሽን እንዲህ ውስጤ ነገረኝ።
እንደዛ ከሆነ አንድ ነገር ልጠይቅህ።
ምን ሆነሻል? ምንድን ነው የምትጠይቂኝ?
ምን መሰለ፣ እኔ አልቻልኩም። በቃ በጣም ወድጄሃለሁ።
ምን ማለት? እንዴት ማለት?
በቃ ወድጄሃለሁ። ትወደህ አታውቅም እንዴ?
ይቅርታ፣ እኔ እኮ የብሌን ባል ነኝ። አውቅሽኛል አይደል?
እና ሁና እንደውም ስለሆንክ ደስ ብሎኛል።
በይ በይ፣ አንቺ የጀርመን ሰይጣን ነው የተጠናወተሽ።
የአንተ ሚስት እኮ ናት ከኢትዮጵያ እንድጠፋ ያደረገችኝ።
ማለት?
በጣም የምወደው ፍቅረኛ ነበረኝ። መታመን አቅቷት ግን በገዛ አልጋዬ ላይ ተኝታ አገኘኋት። ከዛ ተጣላን። ብዙ ለመነችኝ። እሱ በመጠጥ አሳስቷት እንደሆነ ነው የነገረችኝ። ከዛ ግን ተታረቅን። ቢሆንም ግን እዚህ ሀገር መቆየት አስጠላኝና ሄድኩኝ።
በጣም ነው የሚያሳዝነው።
አትዘንልኝ። ይልቅ እኔ ወድጄሃለሁ። አብረን እንተኛ።
አረ በስመ አብ! ምን ሆነሻል? ይሄ ጓደኛሽን የምትበቀይበት ትክክለኛ መንገድ አይደለም። እሺ።
እባክህ እሺ በለኝ።
አረ እኔ አይደልሽም። እሺ እሷንስ ተበቀልሻት። የሰራሽውን ዝሙት ፈጣሪ ይቅር የሚልሽ ይመስልሻል? ንዴትሽን ለመወጣት ብለሽ እንዴት ፈጣሪሽን ታሳዝኛለሽ?
እባክህ እሺ በለኝ።
አልልሽም። አንቺ ነፃና ተጫዋች ሆነሽ መኖር አትፈልጊም? ለምን ውስጥሽን የሚበላውን ኃጢአት መስራት ትፈልጊያለሽ?
ነው ብለህ ነው?
ምናልባት ያ ሰው በህይወትሽ ውስጥ ከባድ መዘዝ ይዞ ሊመጣ ይችል ይሆናል። በቃ ይቅር በያት። እንዴ ለፈጣሪ ስጪው። ማን ያውቃል? ፈጣሪ እኮ ይሄን ያደረገው ምናልባት ለመልካም ለበጎ ሊሆን ይችላል እኮ። በቃ ተመስገን አሜን ብሎ ማለፍ ነው እንጂ ይሄን ያህል ምርር ብሎ ፈጣሪ ማስቀየምም የለብሽም። እውነቴን እኮ ነው። በጣም ቆንጆና አስተዋይ ሴት እኮ ነሽ። በጣም ለአንቺ በጣም ብዙ ሰው እኮ የሚፈልግሽ ሰው ነሽ።
በጣም ጥሩ ሰው ነህ።
ግዴታ መወጣት እኮ ጥሩ ሰው አያሰኝም።
ቆይ ሚስት እንደዚህ አይነት አስተሳሰብ ባይኖራትስ? ማለቴ cheat ብታደርግብህስ?
ታደርግብኛል። እሷ ለሰራችው ኃጢአት እግዚአብሔር ይከፍላታል። እኔም ደግሞ ለስሬ እግዚአብሔር የሚከፍለኝን ይከፍለኛል። ከእኔ የሚጠበቀው ሐቀኛና ታማኝ መሆን ብቻ ነው። እስከ መቼ ነው የሚስቴን ኮቴ ስከተል የምኖረው?
ስታሳዝን።
ለምን ማለቴ ለምን አሳዝናለሁ?
አይ ምንም ዝም ብዬ ነው። ምን ላግዝሽ?
እናንተም ጉድ ጉድ ማለት ታውቃላችሁ እንዴ እንደ ሴቶቹ?
አይ አንቺም እንደዚህ ነው የምታስቢኝ ማለት ነው?
እና እንዴት ላስብሽ ነው? ኩሽናው ስታበሲ አይደለም መቼ የሚያወቁሽ።
እሺ ይሆንልሽ።
እና እንዴት እየሄደልሽ ነው ታዲያ?
በጣም ጥሩ ባል እንዳለሽ ነው የተረዳሁት።
እና እሱ ልታጠኝ ነው እንዴ ቤት የገባሽው? እኔ ውጤት ነው የምፈልገው፣ ውጤት።
ግን በደንብ ብታስቢበት ነው የሚሻልሽ። እሱ እኮ ከራሱ በላይ ነው የሚያምንሽ።
ኦሆ ሴትዮ፣ እኔ የምክር አገልግሎት ስጭኝ አላልኩሽም። አንቺ የመጣሽበትን ዓላማ በጊዜ ፈጽመሽ ከቤቴ ውልቅ በይልኝ እሺ?
እሺ፣ ግን እኔ ለምኜሻለሁ ትዳርሽ እንድታድኝ።
እሱን አልተጠይቅሽም። እሺ?
ኦ እንዳትደበድብኝ፣ ቶሎ ልሂድ ከዚህ።
እሱ ነው የሚሻልሽ።
ምን ነው ደብሮሻል እንዴ? ሰሞኑን ከተማ ላስጎብኝ ስልሽ አሻፍረኝ አልሽ።
አይ ይሄ አቧራ የሞላበት ከተማችሁ ይቅርብኝ።
ይሄን ያህል ሀገርሽን ትጠያታለሽ እንዴ?
መጥላት ሳይሆን ጥሩ ትዝታ የለኝም።
ግን ጥሩዎቹን እየመረጥን ለትውስታ ስንጠቀማቸው ህይወት ደስ ትላለች።
ህይወታችን በሙሉ በመጥፎ ትዝታዎች የተሞላ ቢሆንስ?
መጥፎዎችን ደግሞ እየመረጥን ስናስታውስ ህይወት ከሬትም በላይ መራራ ትሆናለች።
እንደ ተወለድክ ገና እናትህ ገንዳ ስር ጥላ ብትሄድስ? እና ደግሞ ከፖሊስ እናሳድገዋለን ብለው የወሰዱ ሰዎች ገረድ አድርገው በ13 ዓመት ብትደፈርስ? ከዛ ደግሞ አምልጠህ ወጥተህ ግሮሰሪ አስተናጋጅነት ተቀጥረህ ራስን ሴተኛ አዳሪ ሆነህ ብታገኘውስ? የትኛውን ትዝታ መርጠህ ደስተኛ መሆን ትችላለህ? የትኛውን?
የወደፊት የሚመጣውን እመርጣለሁ። ካለፈው ሁሉ የነገው ይበልጣል።
ኧረ።
አዎ፣ ፈጣሪ ሲፈትን ዝም ብሎ እንዳይመስልሽ፣ ለመልካም ነገር እያዘጋጀሽ ነው። ከሌሎች የበለጠ መከራን ተቀብለሽ ይሆናል፣ ግን ከሌሎቹ የበለጠ ጸጋ እንደተቀበልሽ ማወቅ አለብሽ።
እኮ እኔ ጥሩ ህይወት ልኖር?
አንቺን የመሰለ ልብ ያለው ሰው ስለሚገባሽ ትኖሪያለሽ። ግን ደግሞ በሰራሽው ልክ ነው የሚከፈልሽ።
ትገርማለህ ግን።
ብዙ ሰው እንደዛ ይለኛል።
ጉረኛ።
ውይ፣ ጉረኛ እንኳን አይደለሁም።
የምትናገረው ነገር ግን ሰው ያጽናናል። ግን እንደምትለው ትኖራለህ?
በተቻለኝ አቅም እሞክራለሁ። አይሽ፣ ሰው ሆነሽ እሞታለሁ ብለሽ ካሰብሽ በዛኛው ጫማ ስር መቆምና በሱ አይነት ስሜት ውስጥ ራስሽን መገንዘብ ከቻልሽ ሁሌም ለሰዎች መልካም መሆንን ትመርጫለሽ። እውነቴን ነው። ለዛም ነው በሰዎች ህይወት ላይ ጀጅ ማድረግ የማልፈልገው። ግን እንደዛ ስልሽ ሁሌ perfect ነኝ እያልኩሽ አይደለም። አንዳንዴ መውደቅ፣ አንዳንዴ ደግሞ መነሳት አለ።
በጣም መልካም ሰው ነህ። ሚስትህም ይህንን ማንነትህ እንደምትወደው ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። ለማንኛውም ትንሽ ደክሞኛል፣ ገብቼ አረፍ ልበል።
እሺ።
ለማንኛውም የተቸገርሽበት ነገር ካለ እንደ ወንድም መተሽ አናግሪኝ።
በጣም አመሰግናለሁ።
እሺ ልጅት፣ ባሌ ስታማልጂ ቅድም እጅ ከፍንጅ ያዝኩሽ።
የአንቺ ባል ነው የሚማልለው? ኧረ ተይኝ።
ልትክጂኝ እንዳይሆን። ቅድም ተቃቅፋችሁ ስትሳሳሙ አላየሁም እንዴ?
ኧረ አላየሽም።
ሴትዮ፣ ከዚህ ቤት የመውጣት አላማ የለሽም እንዴ? ነው ወይስ ከባሌ ፍቅር ያዘሽ?
እኔ ፍቅር? የምን ፍቅር?
አይንሽ ያስታውቃል። እኔም እንደዚህ ነበር መጀመሪያ ላይ የፈቀርኩት። ግን
ግን ምን?
አብረን ስንኖር ተሰለቻቸን፣ አስጠላኝ። ሌላ ሰው ፍቅር አስያዘኝ።
እንደዛ ከሆነ መጀመሪያውም አላፈቀርሽውም ማለት ነው።
እንደዛ ነው የሚባል። ብቻ እንደፈለግሽ አስቢው። አንድ ቀን ሰጥቼሻለሁ። ጉዳዩን አንቺ እንደምንም ብለሽ ጨርሽልኝ። ልብሱን አስወልቀሽ ብቻ ልድረስ፣ ሌላውን እኔ ጨርሰዋለሁ።
ግን እርግጠኛ ነሽ የመጨረሻ ውሳኔሽን በደንብ አስበሽበታል?
አስሬ አትጨቅጭቂኝ በእናትሽ። ስንቴ ነው የምነግርሽ?
እሺ ካልሽ ያልሽው በሙሉ ተፈጻሚ ይሆናል።
ገንዘብሽን አዘጋጅቼልሻለሁ። ከዚህ በኋላ መንገድ ላይ የቆምሽ ገላሽን መቸርቸር አይጠበቅብሽም። ህይወትሽን የሚቀይር ገንዘብ እሰጥሻለሁ።
ህይወትንም ታሪክንም የሚቀይር ፈጣሪ ብቻ ነው።
አረ እውነትሽን ነው። ደግሞ ከፈጣሪ ጋር አገናኘሽ። ደርሴ ጻድቅ ልሆን አትበይ እሺ።
እሺ።
አንድ ቀን ሰጥቼሻለሁ፣ ተጠቀሚበት።
Hi፣ እንዴት ነሽ?
አለሁ።
ምን ሆነሻል? በጣም የደበረሽ ነው የምትመስይው።
አይ፣ ለአንድ ነገር ፈልጌህ ነበር።
ምን ነው፣ ችግር አለ እንዴ?
ችግር ሳይሆን የሆነ የምነግርህ ነገር ነበረኝ።
Okay፣ ንገሪኛ፣ እንወያይበትና መፍትሄ እንሰጠዋለን።
ጉዳዩ እንኳን ስላንተ ነው።
ምን? ስለ እኔ ምን? ለምንድን ነው በግልጽ የማትነግሪኝ?
ከምን እንደምጀምር አላውቅም።
ከመጀመሪያው ጀምሮ እኔ ነኝ ያጠፋሁት። እዚህ መግባት አልነበረብኝም። አውቃለሁ የሚስት ሀሳብ ነው። እኔ እንጃ ብቻ በጣም ይቅርታ አድርግልኝ።
የምርሽን?
በጣም ይቅርታ አድርግልኝ። ቢያንስ ይቅርታን ካልተቀበልከኝ ከዚህ የትም አልሄድም።
እሺ ከዛስ?
ይቅርታን ብቻ ነው የምፈልገው።
ቆይ ምንድን ነው እያልሽ ያለሽው? ምን አይነት ነገር ነው እየነገርሽኝ ያለሽው?
በጣም ይቅርታ አድርግልኝ።
ሚስት እንዴ ሚስትህ እኮ ለጥቅም ስትል እየፈተነች ነው እያልሽኝ እኮ ነው።
አዎ ይቅርታ፣ እኔ ነኝ ያጠፋሁት። መግባት አልነበረብኝም።
ለጥቅሟ ስትል እኔን ልሸጠኝ?
መስማማት አልነበረብኝም። የኔ ጥፋት ነው።
አንቺ አይደለሽም ጥፋተኛ፣ ከአንቺ የባሰ እሷ ናት። በጣም ነው የምትገርሙት ግን።
ይቅርታ አድርግልኝ እባክህ።
በጣም ነው የማዝነው። የምር በጣም ነው የማዝንባችሁ። ሁለታችሁንም ግን እሰራላችኋለሁ።
እሺ እጅ ከምን?
በቃ እያለቀ ይመስላል። አንቺ ብቻ ተዘጋጅተሽ መምጣት ነው የሚጠበቅብሽ።
አይ ወንዶች በቃ የፈለገ ጠንካራ ቢሆኑም ከሴት ጭን ማምለጥ አይችሉም። በቃ
አይገርምሽም? እኔ ራሱ እንደዚህ አልመሰለኝም ነበር። አይ ወንዶች ሲታይ እኮ ጥሩ ሰው ነው የሚመስለው፣ በስተ መጨረሻ ግን እኔ ላይ አረፈ።
በጣም ጥሩ። እና አሁን እንዴት አሰብሽ ታዲያ?
ነገ ማታ ቪዲዮን አዘጋጅተሽ መምጣት ብቻ ነው የሚጠበቅብሽ። ከዛ ሁሉም ነገር ያበቃል። አንቺም ገንዘቤን ታስገቢልኛለሽ። ከዛ በቃ እንለያያለን።
Nice። እንደ ፈራሁሽ ግን አይደለሽም።
ማለት?
ታፈቅሪዋለሽ ብዬ በጣም ፈርቼ ነበር።
እኛ ሴተኛ አዳሪዎች እኮ ልባችን የማፍቀር ልምድ የለውም።
ግዴታሽን ለመወጣት አንድ ቀን ብቻ ቀርቶሻል።
አዎ እውነትሽን ነው።
እንኳን በሰላም መጣሽ። እባክሽን አረፍ በይ please። እባክሽን ቁጭ በይ። ለእኔ ስትይ እሺ በይኝ፣ ቁጭ በይ። የኔ ፍቅር እባክሽ ሁሉንም ነገር አውቀዋለሁ። ከጊዜ በኋላ የመጣውን ችግር በጣም ነው የምረዳው። የምሬ ነው። በፍቅራችን ውስጥ ምን ያህል መሰናክልን እየፈጠርኩ እንደሆነና ምን ያህል እንቅፋት እየፈጠርኩ እንደሆነ ገብቶኛል። ይቅር በይኝ።
ምን እየተካሄደ ነው ኩኩ?
Surprise ነው። እምነትሽን ሸርሽሬዋለሁ። እጅግ በጣም እጅግ በጣም ትልቅ ጥፋት አጥፍቻለሁ። እባክሽን እባክሽን ይቅር በይኝ። ሁሉንም ነገር ደግሞ ኩኩ ነግራኛለች። አንድም ነገር ሳታስቀር የተፈጠረውን ሁላ ነግራኛለች።
እና ልትማዘዝብኝ ነው?
እባክሽን አፈቅርሻለሁ። ከራሴ በላይ እወድሻለሁ። እመኚኝ።
እባክህ ተወኝ።
ይቅርታ፣ ካሰብኩት በላይ ታማኝ ባል ነው ያለሽ። በዚህ መጠን መሆኑ ራሱ ገርሞኛል። እንደዚህ አይነት ባል በዓለም ላይ ብትፈልጊ እንኳን አታገኝም። እባካችሁ ችግራችሁን ተወያዩና ፍቱት።
እና ሁሉንም ነገር ታውቅ ነበር?
አዎ ሁሉንም ነገር አውቅ ነበር። ሁሉንም ነገር ነው የነገረች። ጥፋቱ የኔና የኔ ብቻ እንደሆነ ገብቶኛል። እባክሽ ካሁን በኋላ አልደግመውም። ስለ ፍቅራችን፣ ስላሳለፍነው ጊዜ ስትይን አበባ ተቀበይ። Please ተቀበይ። Please። አመሰግናለሁ።
እና ምን አሰብክ?
እኔ ነኝ ጥፋተኛ። የሚስቴን እምነት የሸረሸርኩት እኔ ነኝ። እንደዚህ አድርጌ ያንቺን እምነት ማጣትና መጠራጠር አልነበረብኝም ነበር።
ምንድን ነው እያደረግኩ ያለሁ? ቆይ።
ሙሉ ሀብቴን ለአንቺ ውክልና ሰጥቻለሁ። ከዚህ በኋላ ሀብቴን በበላይነት ሆነሽ አንቺ እንድታዥበት፣ ሁሉን ነገር በአንቺ ፈላጭና ቆራጭነት ሁሉ ነገር እንዲተዳደር ፈልጋለሁ። እባክሽን ተቀበይ። ትዳራችን ይቀጥላል አይደል?
እንዴ አዎ፣ ለምን እንለያያለን?
በጣም አመሰግናለሁ። የምር በጣም አመሰግናለሁ። እራታችንን መብላት እንችላለን። Please እባክሽ።
እንዴ ልይ እንጂ ምን ሆነህ ነው?
እሺ እና ግን እንዴት ነሽ? By the way መጽሐፍ ማንበብ ላይ ጎበዝ ነኝ። የምሬ ነው። ለምን አላነብልሽም ግን?
አንብብልኝ እስኪ።
እስከ ዛሬ አንብቤልሽ አላውቅም። አንቺ ቆንጆ ጣፈንታ አለ። የምሬ ነው። ቲ
በሊንቱ ምን ሆነህ ነው?
የምሬ ነው። አሁን እንዳየው ልንገርሽ፣ የሚገርም ትልቅ ገንዘብ ሊመጣ ነው። የት የት እየሄድን ነው ግን የምንዝናናው?
አንተ የፈለክበት ቦታ።
የምርሽ ነው?
ዛሬ ትቀልዳለህ እንዴ?
ለዚህ እኮ ነው የምወድሽ።
እኔ ራሱ በጣም እኮ ነው የምወድህ ታውቃለህ። አንተ ምንድን ነው የማታምነኝ ግን?
እኔ በጣም እኮ ነው የማምንሽ እና በጣም ነው የምወድሽ። በጣም እኮ ነው
እኔ ራሱ
ቤቴ ማንንም ጎረምሳ ይዘሽ መጥተሽ ትዳሪልኛለሽ? ለዚህ ጎረምሳ ስትይ ነው ህይወቴን፣ ትዳሬን፣ የደከምኩበትና የለፋሁበትን ህይወት እንዲህ ሜዳ ላይ የምትበትኚው? ቆይ ምንድን ነው ያሳጣሽ? ምንድን ነው ያጎደልኩብሽ ነገር? እስቲ ምንድን ነው ያሳጣኝ የምትይ ነገር ምንድን ነው? ትዳሬ፣ አንቺ ማክበርና መውደድ ማፍቀሬ ነው ጥፋቴ? አንቺ ጤነኛ ነሽ። አንቺ የጥቅም ሰው ነሽ። ለገንዘብ ስትይ ምንም ነገር የምታደርጊ ሰው ነሽ። ትሰሚኛለሽ? እቺ ግን የዋህ ልብ ያላት ሴት ናት። እሷ ሴተኛ አዳሪ የምታያት ከእሷ ይልቅ አንቺ ነሽ ለገንዘብ ስትይ ዋጋ የምትከፍይው። ሴትነትሽን የምትሸጪው አንቺ ነሽ። በቃሽ። ትሰሚኛለሽ? በቃሽ። እዚህ ቤት ውስጥ አንድ ብር 10 ሳንቲም ውርስ አገኛለሁ ብለሽ እንዳታስቢ። ቤቴን ለቀሽልኝ ትወጫለሽ። ዞር በይ አትንኪኝ፣ ውሻ ቆሻሻ። ትሰሚኛለሽ? እስክመጣ ድረስ ጓዝሽን ባቅሽን ይዘሽ ኮተትሽን ሰብስበሽ ከዚህ ቤት ውጭ ነይ። እስክመጣ ድረስ እዚህ ባገኝሽ ዓይንሽን ነው ማጠፋው። ውሻ ቱ!
ወይኔ ወይኔ ተዋረድኩ፣ ወይኔ ተዋረድኩ።
በቃ ይዞሽ ተረጋጊ።
ምን እንዳመለጠኝ እኮ አታውቅም። ምን እንዳመለጠኝ አታውቅም። እሺ ወይኔ።
እኮ እሺ በቃ አብረን ጥረን ግረን አብረን እንኖራለን። በቃ ችግር የለም። በእኔ ጣዩ።
ይረዛ ሲያስጠላ። ዞር በል ከፊቴ። ትቀልዳለህ እንዴ? ወይኔ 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 ወይኔ።
እሺ በቃ ተረጋጊ ፍቅሬ እ?
አሁን አለቀልኝ፣ አለቀልኝ። በቃ ምንድን ነው የምሰማህ አንተ? ምንድን ነው ችግርህ? ምንድን ነው የምሰማህ? ምን እንዳመለጠኝ ገብቶሃል? ገብቶሃል ወይ?
አቦ የራስሽ ጉዳይ። ምን ሆነሽ ነው የምትጨቀጭቂ?
ወይኔ ባዶ እጄን ቀረሁ ማለት ነው። ወይኔ ወይኔ